ሱራፌል እንኳን ደህና መጣ።
እንኳን ደህና ቆየ። በረከት ሰላም ነው።
የአጭር ትምህርት አስተምሬ ነበረ። ተከታትለሃል ሱራፌል?
አልተከታተልኩም። አሁን ልጆች share አድርጎልኝ ነው የገባሁት።
በቃ እንግዳው ሳምንት ቅዳሜ ይመለሳለሁ። እንግዲህ ትምህርቱን ተከታትለን በዛ በትምህርቱ ላይ ጥያቄ ያላችሁ ሰዎች ካላችሁ ለማስተናገድ
እስካሁን ግን አንድ ጥያቄ ብቻ የመጽሐፍ ቅዱስ ክፍል ብታብራራልኝ ደስ ይለኛል። የፊልጵስዩስን ምዕራፍ 2 ላይ ያለችዋን በእግዚአብሔር መልክ ሲኖር ሳለ የምትለዋን ብታብራራልኝ እወጣለሁ። እኔ ችግር የለውም። ሌላ ጥያቄ አልጠይቅም።
ምንድን ነው ፊልጵስዩስ ላይ? እሺ።
ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልና መቀማት እንደሚገባ አልቆጠረም የሚለው የመጽሐፍ ቅዱስ ክፍል ስለ ሁለቱ አካላት አይናገርም። መተካከልስ መቀማት የሚባለው ነገር እንዴት ነው? ይችን ነገር አብራራልኝ።
የት መተካከል የሚለው ማን ከማን ጋር ነው የሚተካከለው?
አብ ከወልድ ጋር።
አብ የት ነው የሚኖረው?
እሱ አሁን ስታወራ በወልድ እንደምኖር ሰምቼሃለሁ። በወልድ ነው የምኖረው፣ በሁሉ ቦታ ነው የምኖረው።
ስለዚህ በወልድ የሚኖረውን አብ በወልድ ስለሚኖር የተጻፈ ነው እንጂ አብና ወልድ የተለያዩ person ኦች ሆነው ነው፣ እኩል person ኦች ሆነው ነው አይለንም። አብ በወልድ ስለሚኖር ነው እንደዛ የተባለ።
መተካከል ማለት እንዴት ነው? እስቲ ያንብቡልኝና ያብራሩልኝ፣ ችግር የለውም።
አብ በወልድ ስለሚኖር እንጂ ሁለት የተለያዩ person ኦች ሆነው ሁለት እኩል person ኦች ነበሩ ሳይሆን የሚለን አብ የት ነው የሚኖረው ብሎ ነግሮናል ክርስቶስ።
አብ በወልድ ይኖራል ይላል፣ ወልድም በአብ ይኖራል ይላል።
በቃ።
እግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን አልመረጠም ይላል እኮ። በእግዚአብሔር መልክ መኖር ማለት ምን ማለት ነው?
ወንጌል ያሸንፋል፣ ኢየሱስ ድል ያደርጋል፣ በእርሱ ሁሉ ይሆናል፣ ለዓለም ብርሃን ይበራል።
ሱራፌል እንኳን ደህና መጣ።
እንኳን ደህና ቆየ። በረከት ሰላም ነው።
የአጭር ትምህርት አስተምሬ ነበረ። ተከታትለሃል ሱራፌል?
አልተከታተልኩም። አሁን ልጆች share አድርጎልኝ ነው የገባሁት።
በቃ እንግዳው ሳምንት ቅዳሜ ይመለሳለሁ። እንግዲህ ትምህርቱን ተከታትለን በዛ በትምህርቱ ላይ ጥያቄ ያላችሁ ሰዎች ካላችሁ ለማስተናገድ
እስካሁን ግን አንድ ጥያቄ ብቻ የመጽሐፍ ቅዱስ ክፍል ብታብራራልኝ ደስ ይለኛል።
እሺ። ስለዚህ ያስተማርኩት ትምህርት ላይ አልነበርክም ማለት ነው።
እሱ ላይ አልነበርኩም፣ ግን ከይቅርታ ጋር ይችኛዋን የፊልጵስዩስን ብታብራራልኝ በጣም ደስ ይለኛል።
እሱማ ብዙ ብዙ ይኖራል፣ ምንም ችግር የለም።
እንደው ሌላ ቦታ አልሄድም። ይችን የፊልጵስዩስን ምዕራፍ 2 ላይ ያለችዋን በእግዚአብሔር መልክ ሲኖር ሳለ የምትለዋን ብታብራራልኝ እወጣለሁ። እኔ ችግር የለውም። ሌላ ጥያቄ አልጠይቅም።
ምንድን ነው ፊልጵስዩስ ላይ? እሺ።
ኢየሱስ ክርስቶስ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልና መቀማት እንደሚገባ አልቆጠረም የሚለው የመጽሐፍ ቅዱስ ክፍል ስለ ሁለቱ አካላት አይናገርም። መተካከልስ መቀማት የሚባለው ነገር እንዴት ነው? ይችን ነገር አብራራልኝ።
የት መተካከል የሚለው ማን ከማን ጋር ነው የሚተካከለው?
አብ ከወልድ ጋር።
አብ የት ነው የሚኖረው?
እሱ አሁን ስታወራ በወልድ እንደምኖር ሰምቼሃለሁ። በወልድ ነው የምኖረው፣ በሁሉ ቦታ ነው የምኖረው።
ስለዚህ በወልድ የሚኖረውን አብ በወልድ ስለሚኖር የተጻፈ ነው እንጂ አብና ወልድ የተለያዩ person ኦች ሆነው ነው፣ እኩል person ኦች ሆነው ነው አይለንም። አብ በወልድ ስለሚኖር ነው እንደዛ የተባለ።
መተካከል ማለት እንዴት ነው? እስቲ ያንብቡልኝና ያብራሩልኝ፣ ችግር የለውም።
እኮ ያው ያብራራው እኮ ነው። አብ በወልድ ስለሚኖር እንጂ ሁለት የተለያዩ person ኦች ሆነው ሁለት እኩል person ኦች ነበሩ ሳይሆን የሚለን አብ የት ነው የሚኖረው ብሎ ነግሮናል ክርስቶስ።
አብ በወልድ ይኖራል።
እ?
አብ በወልድ ይኖራል ይላል፣ ወልድም በአብ ይኖራል ይላል።
በቃ ስለዚህ የሚለያይ person አይደለም። ሁለት እኩል የተለያየ person ሳይሆን አብ በወልድ የሚኖር፣ ወልድ በአብ የሚኖር አንድ person ነው ያለው። ያንን ነው የሚያወራው። አንድም መጽሐፍ ቅዱስ ውስጥ አንድም ቦታ ላይ በየትኛውም መንገድ ብትሄድ አብ ከወልድ የተለየ ሌላ ሁለት person አድርጎ የሚናገር የመጽሐፍ ቅዱስ ማስረጃ የለም። ስለ አብ
ማለት በእግዚአብሔር መልክ ሲኖር ሳለ የሚለው ሀሳብ እንዴት ነው? በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን አልመረጠም ይላል እኮ። በእግዚአብሔር መልክ መኖር ማለት ምን ማለት ነው?
አልመረጠም።
አይ፣ እርሱ በእግዚአብሔር መልክ እ?
የት ቦታ ላይ? ቆየኝ ሱራፌል፣ ከእግዚአብሔር ጋር መተካከልን አልመረጠም የሚለው ምኑ ጋር ነው ያለው?
አይ፣ አልመረጠም አላልኩም። እርሱ አሁን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት
እንደዚህማ አንነጋገርም። እስቲ ሱራፌል፣ አሁን አልመረጠም አላልክም?
እንደዛ አላልኩም። እንደዛ ሳይሆን እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማትን
ሱራፌል፣ ተሳስተህ ከሆነ ተሳስቻለሁ፣ በስተት ነው ያልኩት ተባብለን ነው የምናልፈው እንጂ እንዲህ ዝም ብሎማ አንሄድም። አልመረጠም አላልክም? አሁን ያልክበትን ምክንያት ምንድን ነው? በምን ማስረጃ ላይ ነው አልመረጠም ያልከው? የት ቦታ ላይ ነው አልመረጠም ተብሎ የተጻፈው? የት ቦታ ነው? እስኪ ንገረን። ተሳስተህ ከሆነ ደግሞ በስተት ነው በለኝና አልፈዋለሁ።
እኔ አልመረጠም የሚል ሀሳብ የለኝም። ምናልባት የቃላት ስህተት ከሆነ okay, sorry።
No፣ አይ፣ ልክ ከሆነም አንተ ቃሉ አለ ብለህ የምታምንም ከሆነ አሳየኝ። እኔ ችግር የለውም።
አይ No፣ እንደዛ አይደለም፣ እንደዛ አይደለም። የኔ ሀሳቡ እኔ በቅንነት ነው የምጠይቅ፣ ጥያቄውን ጥያቄ ስለሆነብኝ ነው።
አልመረጠም፣ መተካከልን አልመረጠም ብለህ አልክ። አልመረጠም ያልከው በስህተት ነው ወይስ መጽሐፍ ቅዱስ ላይ አልመረጠም የሚል ቃል ስላገኘ ነው? ሱራፌል።
በስህተት ነው፣ በስህተት ነው።
እኮ እንደሱ ነው የምናልፈው፣ እንደዛ እናልፋለን። ስለዚህ ምንድን ነው የሚነግረን መጽሐፍ ቅዱስ? ከእግዚአብሔር ጋር በእግዚአብሔር መልክ ሲኖር ሳለ ይላል። በእግዚአብሔር መልክ ሲኖር ሳለ ሲል ምን ሆኖ ነበረ? አሁን ወልድ ስጋ ከመሆኑ በፊት ምን ሆኖ ነበር የሚኖረው?
በእግዚአብሔር መልክ ነው። እግዚአብሔር ደግሞ መንፈስ ነው።
ምን ነበረ ነው ያለው? በመጀመሪያ ምን ነበር ይላል ዮሐንስ ወንጌል ምዕራፍ 1 ላይ?
በመጀመሪያ ቃል ነበር ይላል።
ቃል ነበር ይላል። መጽሐፍ ቅዱስ እግዚአብሔርንስ ምንድን ነው ይላል ዮሐንስ ወንጌል 4:24 ላይ?
እግዚአብሔር መንፈስ ነው ይላል።
ስለዚህ ቃልና መንፈስ ደረጃ አታወጣ። ቃልና መንፈስ የተለያዩ ናቸው አትልም። መተካከል የምትለው ያንን ነው። በእግዚአብሔር መልክ ሲኖር ሳለ ቃል ነበረ፣ እግዚአብሔር መንፈስ ነው። አሁን ግን ምን ሆነ? የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱ ምን አደረገ? አዋረደ። ሰው ሲሆን ይህ መንፈስ የምንለው አብ ደግሞ በዚህ ሰው በሆነው በክርስቶስ ሆኖ ቅድም ስናነብ ሰምተህ ከሆነ ዓለሙ ከማን ጋር ያስታርቅ ነበር? ከራሱ ጋር ያስታርቅ። እሱም ሲያስተምር እኔ የምናገረውን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖረው አብ ስራውን ይሰራል አለ። ቃል ከእግዚአብሔር ጋር የሚተካከል ያልነው እግዚአብሔር መንፈስ ሆኖ ወልድ ደግሞ ቃል ሆኖ ማለት ነው። አሁን ሰው ሲሆን አብ ሌላ አካል ወልድ ሌላ አካል ሆኖ ሳይሆን የሆነው አብ በማን ሆኖ? በወልድ ሆኖ ስራውን ይሰራል አለ። ስለዚህ ከየት ብሎ ሁለት person ከየት ቦታ ይመጣል?
አሁን ጥያቄው ምንድነው? እርሱ በእግዚአብሔር መልክ ሲኖር ሳለ የምለው መጀመሪያ ስጋ ከመሆኑ በፊት በእግዚአብሔር መልክ አለ የሚባለው አባባሉ አጠቃቀሙ እንዴት ነው? እንዴት ነው ሲኖሩ የነበሩት?
ቃል ከአብ ወጥቼ ወደ ዓለም መጥቻለሁ። በአብ ውስጥ የሆነ ቃል ነው። ከአብ ወጥቼ ወደ ዓለም መጥቻለሁ አይደለም ያለው?
ስለዚህ አብ አካል ነበረው ማለት ነው
አይለንም መጽሐፍ ቅዱስ።
እና ከአብ ወጣ የሚባለው አባባል ታዲያ እንዴት ነው የምንጠቀመው?
የግዴታ መውጣት ለመኖር አካል ያስፈልገዋል? አዎ።
የሆነ ነገር ሳይኖር የሆነ ነገር ከሆነ ከሌለው ነገር ይወጣል እንዴ? ካለው ነገር ነው የሚወጣው።
የግዴታ አካል መሆን አያስፈልግም። አንድ ነገር እንዲወጣ አካል መሆን አያስፈልግም።
እግዚአብሔር ስለ እግዚአብሔር እኮ ነው፣ ስለ መንፈስ ነው የምናወራው። አካል ስትል physical ም የሆነ invisible ም የሆነ visible ገደብ አለው። አካል ልክ አለው፣ መጠን አለው። እግዚአብሔር አይገደብም። የሚታይ አካል ብቻ ሳይሆን የማይታይ አካል ብለህ ስትል ገደብ አለው። አሁን መላእክት አናያቸው፣ ግን መንፈሳዊ አካል ናቸው ማለት በሁሉ ቦታ አይገኙም፣ ይገደባሉ። ሰማይ ከሆኑ ሰማይ ናቸው፣ ምድር ከሆኑ ምድር ናቸው። አለመታየታቸው ብቻ ሳይሆን ይገደባል። እግዚአብሔር አይገደብም። በሰማይ በወጣ አንተ በዚያ ነህ፣ በሲኦልም በሁሉ ቦታ አለ። እግዚአብሔር መንፈስ ስለሆነ ማለት ነው። እግዚአብሔርን በአካል እንድንገድብ እግዚአብሔር መንፈስ ነው ነው የሚለው መጽሐፍ ቅዱስ ወይስ እግዚአብሔር መንፈሳዊ አካል ነው ነው የሚለው?
እግዚአብሔር መንፈስ ነው ነው የሚለው።
ስለዚህ የተጻፈውን ነው ማለት ያለብን።
ከመንፈስ ነው ቃል ሲወጣ የነበረው።
ታዲያ እግዚአብሔር መንፈስ ነው አልን አይደለም?
እግዚአብሔርም ቃልም ይላል።
እግዚአብሔር ምን ይላል?
ቃልም እግዚአብሔር ነበር ይላል።
እንጂ መንፈሳዊ አካል ነው አይልም።
ስለዚህ ቃልም እግዚአብሔር ነበረ ከተባለ
አሁን ዝም ብለን እንትን ከምንሆን አሁን አንተ የምታስበው ልክ ነው ብለህ የምታስበው ነገር ካለ ንገረኝና ጊዜ ልስጥህና ከዛ እኔ ደግሞ እንትን ባረግ ይቻላል። ዝም ብሎ እንትን ሆነ፣ ምንም ፍሬ የሌለው ነገር ሆነ።
አይ እኔ አሁን ብዙም መከራከር የተለያዩ ነገሮች ላይ አይደለም focus የማደርገው፣ መማር ወይም ማወቅ ስለፈለግኩኝ ነው። እና ምንድነው ጥያቄው? እግዚአብሔር መንፈስ ነው already okay፣ ትክክል ነህ። ግን እግዚአብሔር ዓለማትን የፈጠረው በቃል ነው። ያ ቃል ስጋ ሆነ ሲባል ቃልም እግዚአብሔር ነበረ ሲሆን ስል እግዚአብሔር ራሱ ስጋ ሆነ ወይ የሚል ጥያቄ ነው የፈጠረብኝ። በእግዚአብሔር መልክ ሲኖር ሳለ የሚለው ሀሳብ ደግሞ መጀመሪያ እንዴት ነበረ? እግዚአብሔርስ እንዴት ነበረ? በእግዚአብሔር መልክስ ደግሞ ያ ስጋ ከመሆኑ በፊት እንዴት ነበረ የሚለው ጥያቄ ነው የፈጠረብኝ። ለእኔ ነው ማለት እንደ ተማሪ ነኝ ለመማር።
ይቅርታ፣ አይ እንደሱ አልመሰለኝም። ግድ የለም እሱን አሁን በዘዴ መነጋገሩን ተወውና በግልጽ እንነጋገር። እግዚአብሔር ስጋ ሆነ የሚል ቃል አለ መጽሐፍ ቅዱስ ላይ?
ቃልም ስጋ ሆነ ይላል።
ሱራፌል፣ የምጠይቅህን የምትመልስልኝ ከሆነ ዘንቢል ይዘሃል ወይ ስል ጆንያ አለኝ እያልክ መነጋገር አንችልም። እግዚአብሔር ስጋ ሆነ የሚል አለ ወይ ነው ያልኩህ። እየጠበቅኩ ነው። ሱራፌል አለ?
አለው አለው፣ ኔትወርክ ይዞኝ ነው። ይቅርታ።
እግዚአብሔር ስጋ ሆነ የሚል ቃል መጽሐፍ ቅዱስ ውስጥ አለ?
የለም። ቃልም ስጋ ሆነ ይላል።
ኧረ የምጠይቅህን መልስልኝ። ሱቅ እኮ አይደለም ያለ ነው።
የለም አልኩኝ እኮ።
በቃ የለም ካልኩ ያንን ብቻ መልስልኛ።
የለም አልኩኝ።
ከሌለ ታዲያ እግዚአብሔር ስጋ ሆነ ለምን አልከኝ?
ቃልም እግዚአብሔር ነበረ ይላላ። ከመጀመሪያ በአውዱ ካየ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ይላል። ስለ ቃል እየተናገረ ነው ያለው። ቀጥታ ስለ ቃል እየተናገረ ሁሉ በእርሱ ሆነ፣ ከሆነም አንዳች እንኳ ያለ እርሱ አልሆነም እያለ ስለ ቃል ከተናገረ በኋላ ቃልም ስጋ ሆነ ይላል። በመጀመሪያው ቃልም እግዚአብሔርም ቃልም እግዚአብሔር ነበረ ይላል።
ሱራፌል፣ እሱ ማለቱ አይደለም። ቃል እግዚአብሔር ነበረ ስላለ መጽሐፍ ቅዱስ ላይ መልሶ እግዚአብሔር ስጋ ሆነ ግን አላለም አይደለ?
አላለም።
በቃ ካላለ አላለም። ለምንድን ነው እንደዛ የሚሆነው? እግዚአብሔር ስትል እግዚአብሔር ቃልም ነው፣ እግዚአብሔር መንፈስም ነው። ስለዚህ እግዚአብሔር ስጋ ሆነ ስትል ቃልም መንፈስም ስጋ ሆነ ማለት ነው የሚሆነው። እግዚአብሔር ቃል ብቻ አይደለማ፣ እግዚአብሔር መንፈስም ነው። ስለዚህ ተጠንቅቆ የተቀመጠውን ነገር እኛም ተጠንቅቀን ነው ማስቀመጥ ያለብን፣ እንደተጻፈው ነው ማየት ያለብን። አሁን ቃል ስጋ ሆነ እንደምትለው መንፈስ ስጋ ሆነ ማለት ትችላለህ?
አልችልም።
አትችልም። እግዚአብሔር ግን ቃልም ነው፣ እግዚአብሔር መንፈስም ነው። ስጋ ሆነ እንድንል ግን የተፈቀደልን መንፈስን ሳይሆን ቃልን ነው። አየህ። ስለዚህ የምንናገረው መንፈሳዊ ነገር እንደመሆኑ መጠን እውቀታችን በተጻፈልን ልክ ነው። አንድ ነገር ግን እርግጠኛ መሆን የምንችለው ምንድን ነው? በመጽሐፍ ቅዱስ ውስጥ አንድም ቦታ አብና ወልድን የተለያዩ አካላት ወይም የተለያየ person የሚያደርግ ማስረጃ የለም።
የለም፣ እሱን አውቃለሁ።
ስለዚህ እዛ እዛ ላይ stick አድርገን እንትን እናደርጋለን። ምናልባት የበለጠ ማወቅ የምትፈልግ ከሆነ ደግሞ እንትን አድርገኝ፣ እኔ follow ላርገህና አንተም follow አድርገኝ፣ ጻፍልኝ። የሆነ ቴሌግራም ወይም ደግሞ የሌላ መስመር ካለ ትጽፍልኝ፣ ጊዜ ሰጥቼ ደግሞ በደንብ ላወራ ፈቃደኛ ነኝ።
Okay፣ መልካም የትምህርት ጊዜ ይሁንልህ። በውስጥ መስመር ላይ እናወራለን። እሺ።
እሺ፣ በጣም አመሰግናለሁ።